አዲስ አለማየሁ፣ ደራሲ ሐዲስ ዓለማየሁ፣ ጥሩልኝ።
መጽሐፉ
ደራሲ ስብሐት ገብረ እግዚአብሔር።
የጋሽ ስብሐትም አድናቂ ነው።
እኔ ብያለሁ፣ ሁሉንም አድናቂ።
ጋሽ ስብሐት ግን በሚጽፋቸው ጽሁፎች ለማህበረሰብ የሚጠቅም አይደለም፣ የሚያነጽ አይደለም ይላሉ። አንተ ምን ትላለህ?
No፣ እሱ አቀባበላችን ነው።
ወጣ ያለ ነገር አይደለም ከባህላችን?
ወጣ ያለ ነገር ይሄ natural ነው። Natural የሆነ ነገር ነው የገለጹት። Natural የሆነ ነገር እስከገለጹ ድረስ፣ የሌለ ነገር እስካልገለጹ ድረስ ችግር አለው ብዬ አላስብም። እኔም already እዚህ ላይ እንደዛ አይነት ሰው ነኝ። ተፈጥሮዬን መደበቅ አልወድም። እነሱም ያደረጉት ይሄንን ነው። ስብሐት ገብረ እግዚአብሔር፣ አንተ እንዳልከው የጋሽ ስብሐት መጽሐፍ ወጣ ያሉ ቃላቶች አሉበት። ያው ተፈጥሮን የሚገልጹበት ቃላቶች ናቸው። ምንም ድብቅ ነገር የለውም። እኛ በቤታችን ተደብቀን የምናደርገውን ነገር ነው እነሱ በመጽሐፍ ያወጡት። እንግዲህ እንደ መጥፎ አልወሰድኩም። አቀባበላችን ወሳኝ ነው ብያለሁ። ነገሮች መጥፎ ናቸው ካሉ መጥፎ ይሆናሉ። እኛ ወደ positive ከቀየርናቸው ጠቃሚ ናቸው። ተፈጥሮአችንን እንዳናፍርበት ነው ያደረጉት። እኔ እይታዬ ይሄ ነው። እኔም ተፈጥሮዬን መደበቅ አልወድም ብያለሁ። ማንም ሰው ተፈጥሮውን መደበቅ የለበትም። ግን ተፈጥሮውን ሲገልጽ አግባብ ሊኖረው ይገባል። ለምሳሌ ህፃናት ፊት ለፊት መሆን የለበትም። ያው እድሜ ገደብ አለው አይደል? ህፃናት ለህፃናት የምንሰጠው ነገር አለ። ከእኩዮቻችን ጋር የምንጫወተው ነገር አለ። ገደብ እስካለው ድረስ፣ ቦታ እስካለው ድረስ ተፈጥሮ መግለጹ ችግር አለው ብዬ አላስብም።
በጣም ደስ ይላል። እስቲ ከዘመነኞቹ ወይ ከቅርብ ጊዜ ደራሲዎችስ የእነማን ስራዎች ይስብሃል? የእነማን ጽሁፍ ይመስጥሃል?
የአዳም ረታ መጽሐፎች ከበድ ብሎኝ።
የአዳም ረታ መጽሐፎች ደግሞ ትንሽ ከበድ ያሉ ናቸው።
ከበድ ይላሉ። ልክ እንደ ፍቅር እስከ መቃብር ከበድ ይላሉ እንትናቸው፣ አወቃቀራቸው እና ፎንታቸው ደቀቅ ያለ ነው። ብዙ አንባቢዎችም እንትን ስላሉኝ ነው እዚህ ላይ በዚህ አጋጣሚ የምገልጸው። ቀጣይ የሚወጡ መጽሐፍቶች ካሉ ፎንታቸው ላይ ትኩረት ቢያደርግ ደስ ይለኛል እና ደቀቅ ያሉ ናቸው። ብዙ ሰዎች ማንበብ ይፈልጋሉ የእሱን መጽሐፍቶች እና ፎንታቸውን ሲያዩ ውይ ይሄ እኮ ከአይኔ ጋር አይሄድም ይመለሳሉ። መጽሐፉ አገልግሎት መስጠት እያለበት ውጭ የማለት እድል አለው ማለት ነው። እና ለሌሎችም ደራሲዎች በዚህ መልእክቴ ነው፣ ፎንቱን ጎላ ቢያደርጉት፣ ሲያሳትሙ ፎንቱ ጎላ ይበል መልእክቴ ነው። የአዳም ረታ መጽሐፍቶች አሉ። የዶክተር፣ አዎ፣ የደራሲ ኢዮብ ማሞ መጽሐፍቶች አሉ። እንግዲህ ብዙ እንትን መጽሐፍቶች አሉ። አሁን በዚህ አጋጣሚ ላልገልጻቸው የምችለው ስል ለመደበቅ ሳይሆን አሁን ድንገት ስለሆነ የመጣችው ስማቸውን ዘርዝሬ ለመጨረስ ይከብደኛል። ደራሲ ማናት ሴቷ ደግሞ አለች፣ መጽሐፏን አላስታውስም። በሱስ ላይ የጻፈች ደራሲ አለች። ስሟን ብመጣ ብትገልጽልኝ ደስ ይለኛል። ፀሐይ፣ ደራሲ ፀሐይ ናት መሰለችኝ። ከድሮ ጀምራ አንጋፋ ናት። እሷንም ሳላመሰግን አላልፍም። ቀሪን ገረመው ይሄኛው። መንፈሳዊዎቹ ደግሞ አሉ። ያው እኔ ድንበር አልገደብኩም ብያለሁ።
ቀሪን ገረመው፣ ቀኛዝማች ታደሰ ዘውዱ።
አዎ። በዚሁ አጋጣሚ ደግሞ ትልቅ ህልም አለኝ የዳዊት አዎ።
ዳዊት ድሪብስ።
ሌሎች መጽሐፍቶችም አሉ። እንግዲህ ስማቸው በዚህ አጋጣሚ ላይመጣ ይችላል። ብዙ መጽሐፎች፣ አዲስ ህይወት የሚል መጽሐፍ አለ። አሁን እዚህ የለም። ብዙ ብዙ መጽሐፍ አለ። አንብቤ የሸጥኩትም አለ። እንደ አጋጣሚ በክራይ ምክንያትም ሄዶ በዛው የቀሩ አሉ፣ የተሸጡ አሉ ተላልፎ እና ብዙ መጽሐፍቶች አሉ። In general ግን ሁሉንም ደራሲያን ማመስገን እፈልጋለሁ።
የትውልዱን የማንበብ ባህልስ የኛን የህዝቡን አጠቃላይ እንዴት
አልሰራንም። እሱን ለመኮነን አሁን ወይም ለማሞገስ ፍቃደኛ አልሆንም። ምክንያቱም ሰርተን ወደዛ ብንገባ ነው ደስ የሚለኝ።
ምን ይቀራል፣ ምን ጎሎ ነው ብለህ ታስባለህ?
እኔ ሰርተናል ብዬ አላስብም። አሁን መጽሐፍቶቹ ከደረሱበት የዋጋ አንፃርም ሰዎቹም የማስነበብ ፈቃደኝነታቸው ምን ያክል ነው? ምን ያክል ፕሮግራም አድርገን ለረጅም ጊዜ አቅደን ምን ያክል ሰርተንበታል? Maybe አዎ ሊዘጋጁ ይችላሉ የንባብ ፕሮግራሞች፣ ጊዜያቸው አጭር ነው። በዛ ቢባል 5 ቀን 6 ቀን ነው በዛ ከተባለ፣ እስከዚህም የሚያዘጋጅ ያለ አይመስለኝም። ግን በዚህ ጊዜ ውስጥ በዚህ 5 ቀን 6 ቀን ውስጥ ምን ያክል ሰው ይሰማል? ምን ያክል ሰው ሄዶ ይጠቀማል? ምን ያክልስ ተነቦ ይቀረጻል? አእምሮአችን ውስጥ ምን ያክል ይቀረጻል? ከጊዜው የጥራት አንፃር
እንደው የስነ ጽሁፍ ታሪካችንን ካየነው በተለይ የኢትዮጵያ የዘመናዊ ጽሁፍ እድገት የ100 ዓመት የማይሞላው ነውና
ሀሳብ የመደገፍ ደረጃ ላይ አልደረስንም። አሁን ያ ደግሞ መስራትን ይጠይቃል። እዛ ላይ ለመድረስ ሀሳብ የሰዎችን ሀሳብ ማክበርን ይጠይቃል። እገዛ የሚፈልጉ ሰዎች ሊኖሩ ይችላሉ። እነሱን ማበረታታትን ይጠይቃል። ከደራሲያንም ልምድ መውሰድን ይጠይቃል። ምን ምን ያስፈልጋል? ደራሲያን ጠንከር ብሎ በስራቸው እንዲያተኩሩ፣ ስራቸውን ሙሉ ጊዜ ሰጥቶ እንዲሰሩ ለማድረግ ደራሲያን ምን ምን እንደሚያስፈልጋቸው መጠየቅን ይጠይቃል። እና ትንሽ ይቀረናል ብዬ አስባለሁ።
ያው ግልጽ ነው ማለት እዚህ ሀገር አንድ ደራሲ በድርሰት ሙያው ሊተዳደር አይችልም።
አይችልም።
አይችልም። ምክንያቱም አብዛኛው ነገር በህትመት ላይ ያልቃል፣ በወጪ ያልቃል።
አዎ።
እዚህ ግባ የሚባል ገንዘብም እጁ ላይ አይገባም እና ሙያ ነው ብሎ መተዳደሪያ ነው ብሎ መያዝ አይቻልም።
ትክክል።
በእርግጥ ባደጉት ሀገራት በጣም ሀብታሞች ናቸው ደራሲዎች፣ ትልቅ ቦታ የሚሰጣቸው ናቸው። ምንም ጥያቄ የለውም። ለዚህ ነው ይሄን ጥያቄ ያነሳሁልህና እድገቱ የድሮ የተሻለ ነው ብለህ ታስባለህ ማለት ነው ካሁኑ?
አዎ፣ ለሙያ ዘርፍ አሁን ሳንሱር የሚባል ያለ ነገር አይመስለኝም። ሳንሱር ያለ አይመስለኝም አይደል?
ሳንሱር የለም። አዎ።
ነገሮች ግን አሁን እንደዚህ ህትመቶች በሳንሱር ቢያልፉ እመርጣለሁ።
ለምን እስቲ ካነሳ አይቀር በደንብ ንገረን። ሳንሱርን ለምን መረጥክ?
ሳንሱር እንግዲህ እንደዚህ አይነት ህትመቶች ተገምግሞ የሚወጡበት የሙያ ዘርፍ ይመስለኛል።
ሳንሱር ከተነሳማ እነ ለምሳሌ ያክል ጋሽ ስብሐት አንዴ ሲናገር የሰማነው ነገር ምንድነው? አብዛኞቹ መጽሐፍቶች ጋሽ ስብሐት የኢህአዴግ መንግስት ከገባ ወዲህ የታተሙ ናቸው። በደርግ ጊዜ እንዳይታተሙ ተደርገዋል። ያ ማለት ምንድነው? ለማህበረሰብ አይጠቅምም አያንጽም ተብሎ ነው። ስለዚህ ሳንሱር መኖሩን እንደ ጋሽ ስብሐት ያሉ አንተ የምታደንቃቸው ጸሐፊዎችን እንዳናውቅ አያደርገንም?
ትክክል፣ ትክክል። አያረገንም።
ሳንሱር ይኖር የምትለው ከምን አንፃር ነው አንተ?
ከምን አንፃር መሰለህ? አሁን politically አሁን ይሄኛው natural ነው፣ ችግር የለውም። Politically ራሱ የጋሽ ስብሐት መጽሐፍት ተጽዕኖ አላቸው ብዬ አላስብም። ህዝብን የመቀስቀስ አቅም አላቸው ብዬ አላስብም። Natural እንትን ነው፣ ተፈጥሮአችንን ነው የሚገልጹት እንጂ ህዝቡን ቀስቅሶ ለአደጋ ይጋብዛሉ ብዬ አላስብም። ሳንሱር ያስፈልጋል ያልኩህ አደጋ የሚያስከትሉ መጽሐፍቶች እንዳይወጡ ያደርጋል።
በዘውግ ተለይተው ማለት ነው።
አዎ።
ለምሳሌ ፖለቲካ የሆኑ ነገሮች እነሱስ ቢሆኑ ወደ አፈና አይሄዱም? ሀሳብን በነጻነት ከመግለጽ ጋር አይጋጭብንም?
እኮ ሳንሱር
ሳንሱር ያን አያመጣም።
መጀመሪያውኑ ወደ ህዝብ ሳይደርሱ ይገድባቸዋል። አደጋ ካላቸው ማለት ነው።
ማፈን አይሆንም ወይ ብዬ ነው።
ማፈን አይሆንም። የፖለቲካ ደጋፊ አይደለሁም። በርግጥ ዞሮ ዞሮ ይሄን የምልበት ምክንያት ህዝቡ አደጋ ላይ ሳይወድቅ የማዳን ስራ ነው።
ለህዝቡ አይጠቅመውም ነው፣ የሚረባ ነገር አያመጡለትም። ስለዚህ እነዚህ ነገሮች ተገምግመው በደንብ ታይተው
አደጋ ካለው ለህዝቡ አይጠቅምም ነው። ከዚህ አንፃር ነው ሳንሱር ያስፈልጋል ያልኩህ፣ ከዚህ አንፃር ነው።
ተብሎ ቢቀሩ እንጂ ከልብ ወለድ ከፍልስፍና
ችግር የለውም። በእኔ ዘንድ ችግር የለውም። የህዝቡ አቀባበል ወሳኝነት እስካለው ድረስ ችግር የለውም። ከዚህ አንፃር ሳንሱር ባይቀር ደስ ይለኝ ነበረ። ከሌለም ደግሞ ነገሮች በችኩል ሲጻፉ አደጋ ይኖራቸዋል። በችኩል ተሰርቶ ሲወጡ።
እስቲ ጠንቅ ነው የምትለው መጽሐፍ አለ በኢትዮጵያ ፖለቲካ ላይ ወይም በማህበረሰቡ ላይ ጠንቅ አምጥቷል የምትለው?
በማህበሩ ወይም በህዝባችን ላይ ተጽዕኖ አላቸው ብዬ የማስባቸው መጽሐፍት ይኖራሉ።
ለምሳሌ?
ለምሳሌ ወሲብ ነክ መጽሐፍቶች ከባህላችን ጋር
ታዲያ ቅድም ጋሽ ስብሐትን እኮ ያነሳሁልህ ለዚህ እኮ።
አይደለም። የጋሽ ስብሐት ተፈጥሮን የመግለጽ መንገድ ነው እንጂ ያ ነገር ይደረግ አይነት አይደለም። እኔ እንደተረዳሁት ሊሆንም ይችላል። እኔ እንደተረዳሁት ወይም ወሲብ አድርጎ አይነት መልእክት አይደለም። ሌሎች መጽሐፍቶች አሉ ወሲብ እንዲደረግ አይነት መልእክት ያላቸው።
እንደ ሮዛ አይነት።
አይነቶች።
ሮዛን አንብበዋል?
ሮዛ አለ። ስምንተኛው ሺህ።
ስምንተኛው ሺህ፣ ማልዬ ማልዬ ዘቼቼንያ፣ ማልዬ ማልዬ ዘካሳንቺስ፣ እነዚህ ነው የምትለው?
እነዚህ መጽሐፍቶች ቀስቃሽነት አላቸው። ወደዛ ዓለም ሰውን የመቀስቀስ power አላቸው። እንደዚህ አይነት መጽሐፍቶች በሳንሱር ቢያልፉ ኖሮ እንትን የላቸውም። እኔ አሁን